ጦሩ ታግደዋል። ግብፅ አደገኛ ጨዋታ ውስጥ ገብታለች። ከረጅም ክፍለ ዘመን በኋላ የኢትዮጵያና ግብፅ ጦር በቅርብ ርቀት ተፋጠዋል። ነገሮች ወዳልተፈለገ አቅጣጫ ሊምዘገዘጉ ይችላሉ ተብሎ ተፈርቷል። ኪስማዩ አፋፍ ላይ ውጥረት አርብቧል። የኢትዮጵያ ጦር በዝምታ ስራውን ሲሰራ ከርሞ በመጨረሻም ሶማሊያ ነቅታለች። የጓድ መንጌን ታሪክ ሊደግመው እየተራወጠ ያሉት ጠቅላይ ሚኒስትር አብይ አህመድ ጁባላንድ ላይ ኢትዮጵያን አሸናፊ የሚያደርግ አካሄድ እየተከተሉ ነው። ከሰሞኑ ደግሞ በኪስማዩ በነበረው ውጥረት ሳቢያ የኢትዮጵያ ጦር እጁን አስገብቶ የጁባላንድ ጦርነት ሲያግዝና ተጨማሪ ጦር ሲያስገባ መታየቱ ይታወቃል። ይህን ተከትሎ የቪላ ሶማሊያ ሹማምንት የኢትዮጵያ ጦር በአስቸኳይ እንዲወጣና የግብፅ ጦር ደግሞ በአካባቢው እንዲሰማራ ፈቅደዋል። የኢትዮጵያ ጦር ከቀናት በፊት ወደ ጁባላንድ መግባቱን አስመልክቶ መግለጫ ያወጣው የሐሰን ሼክ መሐመድ መንግስት የግብፅ ጦር ለማሰማራት ወስኗል። የሶማሊያ የማስታወቂያ የባህልና ቱሪዝም ሚኒስቴር ባወጣው መግለጫ ኢትዮጵያ ጦሯን ደቡብ ጌዶ ክልል ወደሚገኘው ቡልሃ አንቀሳቅሳ የነበረ ቢሆንም በታጣቂ ኃይሎችና በአካባቢው ማህበረሰብ ግስጋሴው ሊገታ ችሏል ብለዋል። የኢትዮጵያ መንግስት በጌዶ ክልል በጎሳዎች መካከል ግጭት ለመፍጠር የሚፈጽመውን የሚኮንን ድርጊት በጽኑ እናወግዛለን ብለዋል ሚኒስትሩ ባወጣው መግለጫ። ይህ የአዲስ አበባው መንግስት በሶማሊያ አንድነትና ሉዓላዊነት ላይ የሚፈጽመው የጣልቃ ገብነት እንቅስቃሴ አካል ነው ያለው መግለጫው፣ ሀገሪቱ በሰላም አብሮ መኖር ብትመርጥም የኢትዮጵያ ድርጊት ግን በቀጠናው አዲስ ግጭት የሚፈጠር ነው ሲልም አክሏል። ሶማሊያ ነጻነቷንና ሉዓላዊነቷን ለመከላከል ዝግጁ ነች ያለው መግለጫው ዓለም አቀፉ ማህበረሰብ ተፈጸመ ያለውን ወታደራዊ እንቅስቃሴ እንዲያወግዝ ጠይቋል። አዲስ አበባ በሶማሊያ መግለጫ ላይ አስተያየት እንዳልሰጠች የጠቆመው የኤፍቢ ዘገባ የባለስልጣናትን አስተያየት ለማግኘት ያደረገው ጥረት እንዳልተሳካለት አመላክቷል። በፌዴራሉ መንግስትና በጁባላንድ ክልላዊ መንግስት መካከል በተፈጠረው አለመግባባት ቁጥራቸው በውል ያልተገለጸ የኢትዮጵያ ወታደሮች በሶማሊያ ደቡብ ምዕራብ በሚገኘው ጊዶ ክልል ዶሎው ከተማ ገብተዋል ሲል ካስሚዳ የተባለ የዜና ድረገጽ ትናንት ዘግቦ ነበር። የኢትዮጵያ መንግስት ትናንት በደርዘን የሚቆጠሩ ወታደራዊ ተሽከርካሪዎችና በሺዎች የሚቆጠሩ ወታደሮችን ጭኖ በሶማሊያ ዶሎ ግዛት ጌዲዮ ወረዳ ገብቷል ሲል ዘገባው አመላክቷል። ዘገባው የሶማሊያን ጠቅላይ ሚኒስትር ሐምዛ አብዲን ባሬን በታችኛው ጁባላንድ ክልል በደቡባዊ ራስ ካምፖኒ ከተማ ከሚያደርጉት ጉብኝት ቀደም ብሎ ነው። የኢትዮጵያ ወታደሮች ወታደራዊ ድጋፍ ላደረጉት የጁባላንድ ክልል ፕሬዚዳንት አህመድ ማዶቤ በመንግስት ኃይሎች ላይ ወታደራዊ ድጋፍ ሊሰጡ እንደሚችሉ ዘገባው ጠቁሟል። ጁባላንድ ላይ በነገሰው ውጥረት የብልጽግናው መንግስት እንደ ኢስፓ አይነት ጨዋታ መጫወትን የመረጠ ይመስላል። እንደሚታወሰው ዚያድ ባሬ ኢትዮጵያን ወሮ ከተሸነፈ በኋላ ደርግ አንድ ውሳኔ አሳልፎ ነበር። ያ በኮሎኔል መንግስቱ ኃይለማርያም የተወሰነው ውሳኔ ሶማሊያ ዘላለማዊ የቤት ስራ መስጠት የሚል ሲሆን የሶማሌላንድን የመገንጠል ሐሳብ እንዲፋፋም በማድረግ ወታደራዊና ፖለቲካዊ ድጋፍ ሰጥተዋል። በርካታ የዓለም ተንታኞች እንደሚስማሙበት ሶማሌላንድ ሀገር እንድትሆን የኢትዮጵያና የመንግስቱ ኃይለማርያምን ያህል ወታደራዊና ፖለቲካዊ ድጋፍ የሰጠ አካል የለም። በአሁኑ ወቅትም ሶማሊያ ግብፅና ኤርትራን ተመክታ ኢትዮጵያ ላይ ስጋት የሚያጭሩ እንቅስቃሴዎችን እያደረገች መሆኑ ይታወቃል። ይህን ቀድሞ የተረዳ የኢትዮጵያ መንግስት የጁባላንድን ጥያቄ ከለላ አድርጎ ፖለቲካዊና ወታደራዊ ድጋፍ እያደረገ ነው። ጁባላንድም እንደ ሶማሌላንድ በድንገት እንዳታመልጣቸው የሰጉት የሞቃዲሾ ሹማምንት ኢትዮጵያ ጦር የጎሳ ግጭት ለመቀስቀስ በጁባላንድ እያሴረ ነው ሲል በሬ የወለደው ትርክት እያሰሙ ነው። ይሁንና ግን ግብፅን አፍሪካ ቀንድ ድረስ አምጥታ ኢትዮጵያ ላይ ስጋት የፈጠረችው ሶማሊያ ይህን የብልጽግና ውሳኔ የመልስ ምት እንደሆነ ተንታኞች እየተናገሩ ነው የሚገኙት። የሶማሊያ መንግስት ወደ ጁባላንድ የገባው የኢትዮጵያ ጦር አስወጥቶ የግብፅን ጦር ለመተካት እንቅስቃሴ እያደረገ ነው። ይህም ሌላ አይነት ግጭት እንዳይወለድ ስጋትን አንብረዋል። ምናልባትም ነገሩ ከተካረረ በጁባላንድ ግዛት የኢትዮጵያና ግብፅ ወታደሮች ወደ ግጭት ሊገቡ እንደሚችሉ ተሰግቷል። ቀጠናው በውጥረት ላይ ቀጥሏል። ወትሮም ተኩስና ግርግር አጥቶት የማያውቀው የምስራቅ አፍሪካ ቀንድ አሁን ደግሞ ወደ ለየለት ውጥረት ገብቷል። ታሪካዊ ባላንጣዎቹ ገባ ገባ እያሉ ነው። በቀጠናው ሁሉን ነገር የሚገለባብጠው ስህተት በሶማሊያ ተፈጽሟል። የህንድ ውቅያኖስን የሚንጥ ቀይ ባህርን የሚያንቀጠቅጥ እርምጃ ከኢትዮጵያ ታስቧል። የሶማሊያ ስህተት ታሪክ የማይሽረው ሆኗል። ሊለይ ጉድ ከበር ቁሟል፣ ግባ በሉት እየተባለ ነው። እንደሚታወቀው ከረጅም ዓመታት በኋላ ነው የኢትዮጵያና ግብጽ ጦር በቅርብ ርቀት የተፋጠጡት። የኢትዮጵያና የግብጽ ጦር ለመጨረሻ ጊዜ የተገናኘው እንደ አውሮፓውያኑ አቆጣጠር መጋቢት 1876 ነበረ። የውጊያ ሜዳው በኤርትራ ጎራ በተባለ ቦታ ላይ ሲሆን በካዲቭ እስማኤል ይመራ የነበረው የግብጽ ጦር ለወሬ ነጋሪ ሳይተርፍ ቀርቷል። ከ150 ዓመታት በኋላ የግብጽና የኢትዮጵያ ጦር በቅርብ ርቀት ሶማሊያ ውስጥ የሚገናኝ ይሆናል። አሁን ኢትዮጵያ በሶማሊያ ውስጥ በሺዎች የሚቆጠሩ ጦር አላት። የግብጽ ጦር የሚገባው ይህ የኢትዮጵያ ጦር ከወጣ በኋላ ነው። የኢትዮጵያ ጦር በቀጣይ ታህሳስ ከሶማሊያ ጠቅልሎ ይወጣል ተብሎ ይታሰባል። ኢትዮጵያና ሶማሊያ በባህር በር ስምምነቱ የገቡበት ውጥረት ወደ አደገኛ አቅጣጫ አምርተዋል። ሶማሊያ ከጀርባዋ በተሰለፉ አለሁ አለሁ ባዮች ተኩራርታለች። ምን ሊያስከትልባት እንደሚችል አዙራ የምታይበትን አንገት የለም። ምናልባት በአልሸባብ ተቀልቶ ይሆናል። ግብጽ ኢትዮጵያ በቀይ ባህር ላይ ተጽዕኖ ልትፈጥርብኝ ነው በሚል ስጋት ከፍተኛ የሆነ ሩጫ ላይ ናት። ናይል ከቁጥጥሯ ውጭ የሆነባት ግብጽ ኢትዮጵያ ቀይ ባህር ላይ ማየት በዱልዱም ካራ የመታረድ ያክል አስፈራርቷታል። እናም በፍጥነት ከሶማሊያ ጋር ወታደራዊ ጥምረት መፍጠር ኢትዮጵያ በሶማሊያ ግዛት በኩል ምንም አይነት የባህር በር እንዳታገኝ ለመከልከል ስምምነት አድርጋለች። ኢትዮጵያ የሶማሊያን ሰላም ለማስከበር የጦር ኃይሏን በማሰማራት ላለፉት 2 አስርተ ዓመታት ገደማ ቆይታለች። በዚህም መንግስት አልባ የነበረችውን ሶማሊያን በመታደግ መንግስታዊ ስርዓት እንዲመሰረትና አንጻራዊ ሰላም እንዲሰፍን በማድረግ ረገድ ከፍተኛውን ድርሻ ተወጣለች። ይሁን እንጂ የኢትዮጵያ መንግስት አስተማማኝ የባህር በር ወደብ ለማግኘት ያስችለኛል ያለውን የመግባቢያ ሰነድ እንደ አውሮፓውያን አቆጣጠር በጃንዋሪ 2024 ከራስ ገዟ ሶማሊላንድ ጋር ከተፈራረመ በኋላ የኢትዮጵያና የሶማሊያ ግንኙነት ተበላሽተዋል። በአሁኑ ወቅትም ሁለቱ ሀገራት ከፍተኛ የሚባል ዲፕሎማሲያዊና ወታደራዊ ውጥረት ውስጥ ገብተዋል። የሶማሊያ መንግስት እንደ አውሮፓውያን አቆጣጠር 2025 ጀምሮ በሶማሊያ የሚሰማራው አዲሱ ሰላም አስከባሪ ኃይል ውስጥ የኢትዮጵያ ጦር እንዳይካተት አቋም ከመያዙ ባሻገር ኢትዮጵያ ታሪካዊ ጠላት ተደርጋ የምትቆጠረው ግብጽ ጦሯ በሶማሊያ እንድታሰማራ መጋበዙ ውጥረቱን የበለጠ አክርሮታል። ከሶማሊያ የፌዴራል ግዛቶች መካከል አንዷ የሆነችው ጁባላንድ ፌዴራል መንግስቱ ጋር እሰጥ አገባ ውስጥ የገባችው የፌዴራል መንግስት እና ሌሎች ግዛቶች የሀገሪቱን የጎሳ መሪዎች ላይ መሰረት ያደረገውን ምርጫ ስርዓት ለመቀየር መስማማታቸውን ተከትሎ ነው። ከፊል ራስ ገዝ የሆኑ አምስት የፌዴራል ግዛቶች ያሏት ሶማሊያ የፌዴራሉ መንግስቱና በግዛቶቹ መንግስታት መካከል ያለው ግንኙነት የተወሰነውን የሀገሪቱን ህገ መንግስት ለሁለቱ አካላት በሰጠው የስልጣን ክፍፍል ላይ ነው። የውጭ ጉዳይ፣ የሀገር መከላከያ ሰራዊት፣ ኢሚግሬሽንና የገንዘብ ፖሊሲ ጉዳይ ለፌዴራል መንግስቱ በብቸኝነት የተሰጡ ስልጣኖች ናቸው። የሶማሊያ ግዛቶች በሀገሪቱ የተለያዩ ጎሳዎች የሚመሩ ሲሆን የጎሳዎቹ መሪዎች በምርጫ ስርዓቱ ላይ ያላቸው ሚና ከፍተኛ ነው። የሶማሊያ የምርጫ ሂደት በብዙ ሀገራት ከሚተገበረው የተለየና ውስብስብ ነው። ከ18 ሚሊዮን በላይ የሆነው የሀገሪቱ ህዝብ በቀጥታ መሪዎቹን አይመርጥም። በሶማሊያ የፌዴራል መንግስትና በግዛቶች ለምክር ቤት አባላት እንዲሁም ለፕሬዝዳንትነት ምርጫ የሚያካሂዱት የራሳቸው የምርጫ ኮሚቴዎች ነው። የፌዴራሉ መንግስት ፕሬዝዳንት የሚመርጠው 275 አባላት ባሉት የተወካዮች ምክር ቤት ነው። ፕሬዝዳንቱም የሚመርጡት ደግሞ የእነዚሁ የምክር ቤት አባላት በሚመርጧቸው የጎሳ መሪዎች ነው። በግዛቶቹ መንግስታት የሚመርጡት የሲቪል ማህበረሰብ ድርጅቶች ተወካዮችም የምክር ቤቱ አባል ናቸው። የአገሪቱ ፕሬዝዳንት ሐሰን ሼክ መሐመድ ይህንን የምርጫ ስርዓት በብዙ ሀገራት ወደሚተገበረው ዜጎች ቀጥታ ወደሚሳተፉበት ድምፅ የመስጠት ሂደት የመቀየር ሐሳብ አላቸው። ይህ ሐሳብ ከዚህ ቀደምም ንግግር ሲደረግበት የነበረ ሲሆን የሀገሪቱ ግዛቶች ለሐሳቡ ድጋፋቸውን ገልጸው ነበር። መስከረም ላይ ከሀገሪቱ ግዛቶች ተወካዮች የተካተቱበት ብሔራዊ የምክክር ምክር ቤት ውይይት የፌዴራል መንግስቱ በቀጣዩ ምርጫ ላይ ይህንን የምርጫ ስርዓት የመተግበር እቅድ እንዳለው አስታውቋል። በሀገሪቱ የውጭ ጉዳዮች ሚኒስትር ባወጣው መግለጫ የፌዴራል መንግስት ከምርጫ ስርዓቱ ጋር በተያያዘ 3 አመራሮችን የመቀየር ፍላጎት እንዳለው ገልጸዋል። የፌዴራል መንግስቱ በሀገሪቱ የሚካሄዱ ምርጫዎች አንድ እንዲሆኑ ይፈልጋል። ዜጎች የሚሳተፉበት የአንድ ሰው አንድ የድምፅ ምርጫ ስርዓት እንዲኖር ማድረግ ሌላኛው የፌዴራል መንግስቱ ፍላጎት ሲሆን በሀገሪቱ የሚካሄዱ ሁሉንም ምርጫዎችን የሚመራ አንድ የምርጫ ኮሚሽን የማቋቋም እቅድ አለው። ይህንን አሰራር ለመተግበር እንዲቻል የፌዴራልና የክልል መንግስታት የስልጣን ዘመን በአንድ ዓመት እንዲራዘም ተገልጿል። ይህ የምርጫ ስርዓቱን የመቀየር እቅድ በጋልሙዱግ፣ ሂርሸበሌና ሳውዝ ዌስት ግዛቶች ተቀባይነትን አግኝቷል። የጁባላንድ ፕሬዝዳንት አህመድ መሐመድ ኢስላም የምርጫ ስነ ስርዓቱን ለመቀየር ሲደረግ የነበረውን ውይይት ጥለው ወጥተዋል። የፑንትላንድ ግዛትን በተመሳሳይ ተቃውሞዋን ገልጻለች። ከጁባላንድ የተገኙት የአገሪቱ ጠቅላይ ሚኒስትር ሐምሴ አብዲ ባሬ የግዛቷ መሪዎች የሶማሊያ ምርጫ አንድ ለማድረግና ለመለወጥ በተጀመረው ሂደት ላይ እንቅፋት በመሆኑ ከሰዋል። የጁባላንድ መሪዎች በበኩላቸው ምክክሩን አቋርጠው መውጣታቸውን በማስታወስ ስምምነቱ እንደማይመለከታቸው እየገለጹ ይገኛሉ። ይህ የሁለቱ አካላት መካረር አሳስቦኛል ያሉት 18 ዓለም አቀፍ እና ቀጠናዊ ተቋማት እንዲሁም ሀገራት ጁባላንድ ወደ ምክክሩ ተመልሳ መግባባት ያልተደረሰባቸውን ጉዳዮች እንድትፈታና ከፌዴራሉ መንግስቱ ጋር የነበራትን ግንኙነት እንድትቀጥልም ጠይቀዋል። መግለጫውን ያወጡት ተቋማትና ሀገራት ሶማሊያ አካታችን እንዲሁም አሳታፊ ወደ ሆነው የአንድ ሰው አንድ ድምፅ የምርጫ ስነ ስርዓት የምታደርገውን ሽግግር እንደሚደግፉ አስታውቀዋል። ተቋማትና ሀገራቱ ማንኛውም የምርጫ ሂደት ከመጠናቀቁ በፊት ሁሉም አካላት ከተንኳሽ ድርጊቶች እንዲቆጠቡና ወደ ግልጽ ውይይት እንዲመለሱ እናበረታታለን ብለዋል። በጁባላንድና በሶማሊያ ፌዴራል መንግስት መካከል የተፈጠረው አለመግባባት መፍትሄ የማያገኝ ከሆነ ጁባላንድ ነጻነት እስከ ማወጅ ልትሄድ እንዲሁም ግጭት ሊፈጠር ይችላል የሚል ስጋት በአንዳንዶች ዘንድ ተፈጥሯል። ይህም ጽንፈኛውን ታጣቂ ቡድን በመዋጋት ላይ ባለውና ነጻነቷን ካወጀችው ሶማሊላንድ ጋር ፍጥጫ ላይ ለሚገኘው ለሶማሊያ መንግስት ሌላ ራስ ምታትና ስልጣኑን ለማጠናከር ለሚያደርገው ጥረት እንቅፋት ይሆንበታል።